ፍኖተ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉ እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የጨረቃ ጋብቻ በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ሁላችሁ እርግጠኛ ነኝ የጨረቃ ቤት ሲባል ሰምታችሁ ታውቃላችሁ። ሕጋዊ ያልሆነ ካርታና ፕላን ያልተሰራለት ቤት ማለት ነው። ዛሬ ደግሞ የምናወራው ሕጋዊ ስላልሆነ ጋብቻ ነው። በእግዚአብሔር ፊት እውቅና ስለሌለው ጋብቻ ነው። የጨረቃ ትዳር ብለንም የጠራነው ለዛ ነው። በርካታ የጨረቃ ትዳሮች አሉ። በርካታ እግዚአብሔር የማያውቃቸው ትዳሮች አሉ። በርካታ እግዚአብሔር አምላክ ያልመረቃቸው፣ ቤተ ክርስቲያን የማታውቃቸው ትዳሮች አሉ። እነዚህን ትዳሮች የጨረቃ ትዳር ብለን ጠርተናቸዋል። የጨረቃ ቤት ብለን ሁላችንም የምንግባባበትን ቋንቋ ለዚህ የትምህርታችን ተስማሚ በሆነ አግባብ የጨረቃ ትዳር ብለን ለመነሳት ምክንያትና መሰረት ሆኖናል። የጨረቃ ቤት የሚባለው በቀን የማይገነባ ቤት ነው። መንግስት ሳያያቸው ሕገወጥ በሆነ አግባብ መሬት ላይ የሚሰሩትን ያን ቤት የጨረቃ ቤት ብለን እንጠራዋለን። በማህበረሰባችን መካከል ከምንግባባባቸው ቋንቋዎች መካከል አንደኛው ነው። በጨለማ የሚሰራው ቤት፣ ካርታና ፕላን የሌለው ቤት፣ ሕጋዊ ያልሆነው ቤት፣ መንግስት የማያውቀው ቤት የጨረቃ ቤት ይባላል። ዛሬ የምናወራው የምንነጋገረው ግን በጨረቃ ስለሚሰራው ቤት አይደለም፣ በጨረቃ ስለሚመሰረተው ትዳር እንጂ። እግዚአብሔር ስለማያውቀው ትዳር፣ እግዚአብሔር ስላልባረከው ትዳር፣ እግዚአብሔር አምላክ ስላልከበረበት ትዳር፣ ቤተ ክርስቲያን እውቅና ስላልሰጠችው ትዳር ነው ዛሬ የምንነጋገረው። ከሁሉ አስቀድመን ጋብቻ ማለት ምን ማለት ነው የሚለውን መሰረታዊ ጽንሰ ሐሳብ እናንሳ። የጋብቻ መስራች እግዚአብሔር ነው። እግዚአብሔር አምላካችን ለሰው ልጆች ከሰጣቸው በረከቶች መካከል አንደኛው ጋብቻ ነው። እግዚአብሔር አምላካችን ለሰው ልጆች ጋብቻን የሰጠው ጋብቻ እንደሚያስፈልጋቸው የሰው ልጆች ሱባኤ ገብተው ጌታ ሆይ ትዳርን ስጠን ብለው ለምነውት አይደለም፣ እንደሚያስፈልጋቸው አውቆ ነው የሰጣቸው። ለአዳም ሔዋንን አመጣለት፣ አዳምንም ደግሞ ለሔዋን አዘጋጃት። በመካከላቸው የነበረውን አብሮነትን ባረከ እንዲህ ሲል እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባሕርን ዓሦች የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 28 ላይ የተቀመጠ ኃይለ ቃል ነው። እግዚአብሔር አምላካችን ትዳርን ባረከ። እግዚአብሔር አምላካችን ትዳርን ለሰው ልጆች ሰጠ። እግዚአብሔር አምላክ ብቸኛ ለነበረው አዳም ሔዋንን አመጣለት። ሔዋንም ደግሞ ወንድምና አባት ባልም ጭምር የሚሆናትን አዳምን እግዚአብሔር አምላክ ሰጣት። የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም፣ ረዳት የምትሆነውን እንፍጠርለት ብሎ ተናግሯልና። በገነት ውስጥ የነበረው ጋብቻ ግን በዚህ ምድር እንደምንኖረው አይነት ጋብቻ አልነበረም። ከገነት ከወጣን በኋላ እንስሳዊ ባህሪያችን ለጥፋት አሳልፎ ሊሰጠን ስለነበረ ይህን የጥፋት ኃይል ለመግታት የተሰጠ መድኃኒት ጋብቻ ነው። ጋብቻ ራስ ወደ ሆነው ወደ ክርስቶስ በማደግ የጀመሩ መንፈሳዊ ጉዟችንን ለማስቀጠል የተሰጠን ሁነኛ መፍትሄ ነው። በወጣትነት ወራታችን የሚፈትነን ከዲያብሎስና ከዓለም የሚወረወሩ እኩያት ፍትወታት፣ ፍላጻዎችን የምንመክትበት ጋሻ ነው። ወጣትነታችን በዝሙት እንዳይጨማለቅ ራሳችንን በቅድስና የምንጠብቅበት መሰረት ነው። ጋብቻ እግዚአብሔር አምላክ ለቅድስና ለንጽህና እግዚአብሔር አምላካችን መለኮታዊ መዳፍ ላይ አርፈን ክርስቶስ ኢየሱስ ቀራንዮ ኮረብታ ላይ ሥጋውን ቆርሶ ደሙን አፍሶ የሰጠንን ንጽህና በአግባቡ ጠብቀን እንድንኖር የተሰጠን ሕይወት ነው።
ሁላችሁ ታውቃላችሁ፣ አዳምና ሔዋን በገነት ውስጥ በነበሩበት ሰዓት ፈጽመው በንጽህና ሥጋ የለበሱ መላእክት ነው በዛች ምድር ላይ ለ7 ዓመት ሲመላለሱ በነበረበት ወራት የሥጋ ፈቃድ ሰልጥኖባቸው አያውቅም። ስጋቸውን ደግሞ የቅድስና ሕይወት ወርሶት ስለነበረ ፈጽሞ ራቁታቸውን ሆነው ሲተያዩ እንኳ አይተፋፈሩም ነበረ ይለናል መጽሐፋችን። በንጽህና በቅድስና እየኖሩ በነበረበት ወራት በዛ ሕይወታቸው የቀናው ጥንተ ጠላታችን ዲያብሎስ ዕፀ በለስን ቆርጠው እንዲበሉ ከመከራቸው በኋላ ዕፀ በለስን ቆርጠው ሲበሉ ግን ተዋረዱ። ለሥጋ ፈቃዳቸው ተላልፈው በመሰጠታቸው የተነሳ ኃጢአትን የማይሰሩ፣ ኃጢአትን ለመስራት እምቢ ማለት የማይችሉ ደካሞች ሆኑ። በዚህም የተነሳ በምድራችን ላይ ከተስፋፉት ኃጢአቶች መካከል በግንባር ቀደምነት የሚጠቀሰው አንደኛው ዝሙት ነው። እንግዲህ አዳምና ሔዋን ከገነት የተባረሩበትን የመጽሐፍ ቅዱስ ክፍል ታስታውሱታላችሁ። ከገነት የተባረሩበት የመጽሐፍ ቅዱስ ክፍል ምዕራፍ 3 ላይ የተቀመጠው ሆኖ ምዕራፍ 6 ላይ የሰው ልጆች በዝሙት ከፍተኛ የሆነ ስልጣኔ በማሳየታቸው የተነሳ ወንድ ከወንድ ጋር፣ ሴት ከሴት ጋር እስከ መተኛት ድረስ ደረሱ። ምድሪቱ በዝሙት እንደዚህ በመሰለ ኃጢአትና ርኩሰት ፈጽማ መጥፋቷን ያየ እግዚአብሔር በገነት ውስጥ ያልነበረውን የጋብቻ አንድ ሚና ወደ ትዳር ሕይወት ውስጥ ሩካቤ ሥጋን ጨመረ ማለት ነው። ክርስቶስ እግዚአብሔር አምላካችን ለባለ ትዳሮች የሰጠው ጸጋ አንደኛው ይሄ ነው። አንድ መሆን። ሰው እናትና አባቱን ይወጣል፣ ከሚስቱ ጋርም ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ ተባለ። ስለዚህም እግዚአብሔር አምላክ ለሰው ልጆች ይህንን ትዳር የሰጣቸው በኃጢአትና በርኩሰት ዲያብሎስ በልባቸው በር ላይ ዝሙት እንዲሰሩ የሚያባብላቸውን ሰዎች ድል ነስቶ ራስ ወደ ሆነው ወደ ክርስቶስ ማደግ የሚችሉበትን አቅም እንዲሆናቸው ነው። ክርስቶስ ባጣው ያጣውን ሰማያዊ ጸጋ ሊያድለው ሲመጣ በቤዛነቱ የራሱ ሊያደርገው በወርቀ ደሙ ካፈሰሰ በኋላ ድንግልና ሕይወትን መኖር ላልቻሉት ሁሉ የተሰጠ መዳኛ መንገድ ጋብቻ ነው። ይህንን አውቀን በዓላማ ልንመሰርተው ይገባል። የጨረቃ ትዳር መሰረታዊ የሆነ ዓላማው ትዳርን ከሰጠው ከእግዚአብሔር የመለየቱ መሰረታዊ ነገር ሲነሳ ነው። ትዳር የሰጠን እግዚአብሔር ነው። ትዳርን እግዚአብሔር ጋር ሁነን የምንኖረው ኑሮ ነው እንጂ ትዳራችንን ከእግዚአብሔር የምንደብቀው አይደለም። ትዳራችንን ከእግዚአብሔር አምላክ የምንሸሽገው አይደለም። የእግዚአብሔር ጸጋ የሚፈስባት የጸጋ ግምጃ ከሆነችው ከቤተ ክርስቲያን ነጥለን አይደለም ትዳርን የምንመሰርተው። ከእግዚአብሔር ጋር ሁነን የምንኖረው፣ ከእግዚአብሔር ፊት በበረከት የምንጀምረው፣ በበረከት ለመኖር ደግሞ ከእግዚአብሔር ጋር ተጣብቀን በመጽሐፍ ቅዱስ ለባለ ትዳሮች የተሰጠው መመሪያ በትዳራችን ውስጥ ተግባራዊ እያደረግን ነው ልንኖርበት የሚገባው። አንድ መነኩሴ መዳኑን ለመፈጸም ጸጋውን ለመጠበቅ በበዓቱ እንደሚጋደል ሁሉ ባለትዳሮችም ጋብቻ በተባለው በዓታቸው ለመዳን የተሰጣቸውን ጸጋ ለመጠበቅ መጋደል ይጠበቅባቸዋል። እግዚአብሔርን ሳይዙ እንዴት ይጋደላሉ? ያለኔ ምንም ማድረግ አትችሉም ብሎ በዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ መድኃኔ ዓለም ኢየሱስ ክርስቶስ እንደተናገረ እግዚአብሔርን ሳንይዝ፣ ከቤተ ክርስቲያን ጸጋ ሳንካፈል፣ በእግዚአብሔር መለኮታዊ መዳፍ ሳናርፍ የጨረቃ ትዳር መስርተን እንደሚገባ አድርገን በትዳራችን እግዚአብሔርን ማክበር፣ በትዳራችን የሚገኘውን በረከት መቀበል በፍጹም አንችልም። አውቀነው በዓላማ ስንመሰርተው ትዳር አገልግሎት የቤተ ክርስቲያን መሰረት ነው። ግን ለምን ማግባት እንደፈለግን በመጀመሪያ ለትዳራችንን ያነሳሳን ምክንያት ልንፈትሸው ይገባል። ትክክለኛው የጋብቻ ዓላማ ካላገኘነው ትዳር አደገኛ ቦታ ይሆንብናል። አንዳንድ ሰዎች እኮ የተሳሳተ ዓላማ ይዘን ነው ወደ ትዳር የምንገባው። አንዳንድ ሰዎች እኮ ምግብ ለመብላት ሊሆን ይችላል ወደ ትዳር የምንገባው። አንዳንድ ሰዎች ደግሞ እድሜያችን ስለደረሰ ብቻ ነው እኮ ዝም ብለን ወደ ትዳር የምንገባው። ትዳር ክርስቲያናዊ ዓላማው ሳይገባን፣ እግዚአብሔር አምላክ ለሰው ልጆች ትዳር የሰጠበትን ምክንያት በቅጡ ሳንገነዘብ ወደ ትዳር የምንገባ ከሆነ ትዳራችን በፍጹም ያማረ ሊሆን አይችልም። ትዳራችን ለማህበረሰቡ በረከት ሊሆን አይችልም። ለታመመው ማህበረሰባችን ትዳራችን መድኃኒት ሊሆን አይችልም። ብርሃነ ዓለም ቅዱስ ጳውሎስ እንዲህ ብለዋል። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። በጣም የሚገርም ኃይለ ቃል ነው እዚህ ላይ የተቀመጠው። ብርሃነ ዓለም ቅዱስ ጳውሎስ አንድ ሰው ፍትወት ሲሰማው፣ አንድ ሰው ዲያብሎስ በልቦናው በር ላይ እያንኳኳ ዝሙት እንዲሰራ ሲያባብለው ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ የተገረፈው፣ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ መገረፉ ብቻ ሳይሆን በአምስቱ ቅንዋተ መስቀል የተቸነከረው መድኃኔ ዓለም ኢየሱስ ክርስቶስ ለንጽሕና የከፈለውን ዋጋ ዲያብሎስ በዝሙት የተነሳ አሽቀንጥረህ ጣል ብሎ ሲጠይቀኝ እምቢ እምልበት አንደኛው መንገድ ጋብቻ ነው። ጋብቻ ሩካቤ ሥጋ የተባረከበት ነው። ተወዳጆች፣ እግዚአብሔር አምላካችን ሩካቤ ሥጋን አልከለከለም። የከለከለው ዝሙትን ነው። የከለከለው ቤተ መቅደስ አካላችንን የሚያረክሰው እንደዚህ ያለውን የአመፅ ተግባር ነው። አብርሃምና ሳራ ሩካቤ ሥጋ ፈጽመዋል። ዘካርያስና ኤልሳቤጥ ሩካቤ ሥጋ ፈጽመዋል። ሁላችን የተገኘነው በሩካቤ ሥጋ ነው። ሩካቤ ሥጋ በተቀደሰ ትዳር ውስጥ ሲፈጸም ቤተ ክርስቲያንን የምናገለግልበት አንደኛው መንገድ ነው። ሩካቤ ሥጋ ግን የሚቀደሰው በትክክለኛው ትዳር ውስጥ ነው። በጨረቃ ትዳር ውስጥ ሩካቤ ሥጋ የተቀደሰ ሊሆን አይችልም። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ እያንዳንዱ ለራሱ ሚስት ትኖረው። ለምን? በፍትወት ስለተፈተነ። ለምን? ወጣትነቱ በከፍተኛ ሁኔታ ትኩሳት ሰውነቱን እንዲሰማው ስላደረገው፣ ዲያብሎስና ዓለም የሚወረውሩትን የኃጢአት ፍላጻ መመከት የሚችልበት ጋሻ ትዳር የሚባለውን ያንሳ ያለው ለዛ ነው። የጨረቃ ትዳር ውስጥ ግን ተወዳጆች ሩካቤ ሥጋ የተቀደሰ ሊሆን አይችልም። ታዲያ ወደ ዋናው ነጥባችን ስንመጣ እውነተኛው ትዳር እንዴት ነው የሚመሰረተው? እግዚአብሔር የሚፈቅደው እግዚአብሔር አምላክ የሚወደው ትዳር እንዴት ባለ አግባብ ነው የሚመሰረተው ብላችሁ ከጠየቃችሁኝ የፍትሐ ነገሥትን አንቀጽ አነብላችኋለሁ። ፍትሐ ነገሥት አንቀጽ 24 ከቁጥር 906 ላይ በቃላችሁ ያዙት። 24 ከቁጥር 906 ላይ እንደዚህ ይነበባል። የሚያገቡ ፈቶች ቢሆኑ ተክሊል ያድርጉላቸው። ይህ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባልና በማለት ከዘረዘረ በኋላ ጋብቻ የሚመሰረትባቸው ኦርቶዶክሳዊ መንገዶችን ከጠቆመ በኋላ ፍትሐ ነገሥት አንቀጽ 24 ከቁጥር 899 ላይ ደግሞ እውነተኛ ትዳር፣ እውነተኛ ጋብቻ ካርታና ፕላን ያለው እግዚአብሔር አምላክ የሚያውቀው ቤተ ክርስቲያን የባረከችው ከክርስቶስ ኢየሱስ ጸጋና በረከት የተካፈለ ትዳር እንዴት ባለ አግባብ እንደሚመሰረት ሲናገር እንዲህ ብሎ አስቀምጦታል። የጋብቻ አንድነት ግን በካህናት መኖር በላያቸው በሚጸልዩት ጸሎት ካልሆነ በቀር አይሆንም፣ አይፈጸምም። ሁለቱ አንድ በሚሆኑበት በተክሊል ጊዜ ቅዱስ ቁርባን ያቀብሏቸው። ምስጋና ይግባውና ጌታችን እንደተናገረ አንድ አካል ይሆናሉ። ያለበለዚያ ግን ጋብቻ ተብሎ አይቆጠርም። በጣም ይገርማል። ሶስት መሰረታዊ ነገሮችን ያላሟላ ነገር ጋብቻ ተብሎ አይቆጠርም። የጨረቃ ጋብቻ ካልሆነ በስተቀር ሕጋዊ እግዚአብሔር የሚያውቀው ከቤተ ክርስቲያን ጸጋ የተካፈለ ትዳር በፍጹም መሆን የሚችልበት አቅም የለው። የጋብቻ አንድነት ግን በካህናት መኖር፣ ካህናት መኖር አለባቸው። ምስጢራተ ቤተ ክርስቲያንን የሚፈጽሙት ካህናት ናቸውና፣ ካህናት ግን ብቻቸውን አይደለም የሚኖሩት። በየሰርጉ ድንኳን ሂደው የሰዎችን የባለ ትዳሮችን ተብሎ የታሰቡትን የጨረቃ ትዳር ለመመስረት የቃል ኪዳን ቀለበታቸውን የሚባርኩ ቀሳውስት ከፍተኛ የሆነ ስህተት ነው የሰሩት። የቃል ኪዳን ቀለበት የሚባረከው በቤተ ክርስቲያን ውስጥ ነው። የቃል ኪዳን ቀለበት ብቻ አይደለም፣ ትዳር የሚባረከው ቤተ ክርስቲያን ነው፣ ድንኳን ውስጥ አይደለም የሚባረከው። ድንኳን ሰባሪ የሆኑ ካህናት የቤተ ክርስቲያን ተልእኮ በፍጹም ተገንዝበውታል ማለት አንችልም። በቤተ ክርስቲያን ቅጥር ግቢ የሚፈጸመውን ስርዓተ ጋብቻ ቃል ኪዳን ቀለበታቸውን በድንኳን ውስጥ ተገኝተው የሚባርኩ ከሆነ መሰረታዊ የሆነ ስህተት ሰርተዋል። የጋብቻ አንድነት ግን በካህናት መኖር፣ ካህናት መኖር አለባቸው። በላያቸው በሚጸልዩት ጸሎት ካህናት አባቶቻችን ጥንዶች በቤተ ክርስቲያን ስርዓተ ጋብቻቸውን ለመፈጸም ወደ ቤተ ክርስቲያን ሲመጡ በላያቸው ላይ ጸሎት ይጸልያሉ። በካባው ላይ ይጸልያሉ። በቀለበቱ ላይ ይጸልያሉ። በሙሽራውና በሙሽሪት ላይ ይጸልያሉ። ቅዱሱን ቅባት በላያቸው ላይ ያፈሱባቸዋል። ትዳራቸው የተባረከ እንዲሆን ትዳራቸው መምራት የሚችሉበትን መንፈሳዊ ጥበብ እግዚአብሔር አምላክ እንዲሰጣቸው አምላካቸውን ይለምኑላቸዋል። በተሰጣቸው ጸጋ አማካኝነት ክህነታቸውን መሰረት አድርገው አንድ ሁለቱን የመጡትን ጥንዶች አንድ ማድረግ የሚችሉበትን ጸጋ በጸሎት ያከናውናሉ።
ለዚህ ነው ፍትሐ ነገሥታችን ምን አለ? የጋብቻ አንድነት ግን በካህናት መኖር በላያቸው በሚጸልዩት ጸሎት ካልሆነ በቀር አይሆንም፣ አይፈጸምም። ካህናት መኖር አለባቸው። ካህናት ደግሞ በሙሽራውና በሙሽሪት ላይ ይጸልያሉ አለ። ይሄ ሁለቱ ነገር ካልተሟላ ግን ጋብቻ ተብሎ አይፈጸምም፣ ጋብቻ ተብሎ አይቆጠርም፣ ጋብቻ ተብሎ አይጠራም፣ ጋብቻ ተብሎ በፍጹም እንደ ክርስቲያን ሊታሰብ አይችልም። የጨረቃ ትዳር ነው ማለቱ ነው። ሁለቱ አንድ በሚሆኑበት በተክሊል ጊዜ ቅዱስ ቁርባን ያቀብሏቸዋል። ቃል ኪዳን ከፈጸሙ በኋላ ከሳይ ጠቆረች፣ መከነች፣ አጣች፣ ነጣች ብዬ ላልተዋትን የቃል እገባለሁ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፊት ይላል ሙሽራው። ሙሽሪትም ደግሞ እንደዚሁ ቃል ኪዳኗን በታቦቱ በመሰዊያው በኦርቶዶክሳዊት ጉባኤ ፊት ቃል ኪዳኗን ከገባች በኋላ ስጋውና ደሙን ያቀብሏቸዋል። ቃል ኪዳን ከገቡ በኋላ ስጋውና ደሙ ከሌለ ቃል ኪዳን ስርዓተ ጸሎቱ ተደርጎላቸው በስጋውና በደሙ ካልታተመ ጋብቻ ተብሎ አይቆጠርም። ቃል ኪዳናቸውም በላያቸው ላይ የፈሰሰውን ቅባት ሕጋዊ የሆነ መብትና እውቅና ሊያገኝ የሚችለው በጌታ ስጋና ደም ሲታተም ብቻ ነው። ለዚህ ነው ፍትሐ ነገሥታችን ምን አለ? ሁለቱ አንድ በሚሆኑበት በተክሊል ጊዜ ቅዱስ ቁርባን ያቀብሏቸው፣ ምስጋና ይግባውና ጌታችን እንደተናገረ አንድ አካል ይሆናሉ። ያለበለዚያ ግን ጋብቻ ተብሎ አይቆጠርላቸውም። ጋብቻ ተብሎ የማይቆጠር በርካታ የጨረቃ ትዳሮች እኮ አሉ በመካከላችን። እናቶቻችን እንዴት ባለ አግባብ ነው የመጡት? አባቶቻችን እንዴት ባለ አግባብ ነው የመጡት? በርካታ ኦርቶዶክሳውያን እኮ ኦርቶዶክሳዊነታችንን ንቀን በቤተ ክርስቲያን በኩል የሚሰጠውን ጸጋ ከመካፈል ይልቅ አግድመን ጥለነዋል። ካርታና ፕላን የሌለው ትዳር ውስጥ እኮ ነው እየኖርን ያለ ነው። እግዚአብሔር የማያውቀው ትዳር ውስጥ እኮ ነው እየኖርን ያለ ነው። እግዚአብሔር ያልከበረበት ትዳር ውስጥ እኮ ነው እየኖርን ያለ ነው። በቤተ ክርስቲያን መሰረት እነት ላይ ያልታነጸ ትዳር ውስጥ እኮ ነው እየኖርን ያለ ነው። በጨለማ የተገነባ እግዚአብሔር አምላካችን ብርሃኑን ያልገለጠበት ብርሃኑ ትዳር ውስጥ እኮ ነው እየኖርን ያለ ነው። የጨረቃ ቤቶች የሚሰሩት ምንጊዜም የጨረቃ ተብሎም ስም የወጣላቸው በጨለማ ስለሚገነቡ ነው። የእግዚአብሔር ብርሃን ያላየው፣ የእግዚአብሔር ብርሃን ያላበራበት ትዳር ሁሉ የጨረቃ ትዳር ነው። ከጨረቃ ትዳር እንውጣ ተወዳጆች። ያላገባችሁ ሰዎች አስቡ። በሚገባ ደጋግማችሁ ከእግዚአብሔር ጋር ተመካከሩ። እንደ ልባችሁ ፍቃድ መኖራችሁን ትታችሁ እንደ እግዚአብሔር ፍቃድ ኦርቶዶክሳዊ በሆነ ጎዳና ላይ ተራመዱ ብዬ እኔ ታናሽ ወንድማችሁ በክርስቶስ ኢየሱስ ፍቅር እለምናችኋለሁ። ከቤተ ክርስቲያን ተለይታችሁ አታግቡ። ከቤተ ክርስቲያን ተለይታችሁ ትዳር አትመሰርቱ። ካርታና ፕላን የሌለው ትዳር ውስጥ አትኑሩ። ለምን ትሳቀቃላችሁ? ካርታና ፕላን የሌለው የጨረቃ ቤት ውስጥ የሚኖር ሰው እኮ መቼ እንደሚፈርስበት በቅጡ ስለማያውቅ ከፍተኛ የሆነ ጸጸት ውስጥ እኮ ነው። ከፍተኛ የሆነ መረበሽ ውስጥ እኮ ነው የሚኖረው። ከፍተኛ የሆነ መረበሽ ውስጥ መኖሩ ብቻ እኮ አይደለም፣ ነገ ዛሬ ያፈርሱብኛል ብሎ እንቅልፍ እንኳ በስነ ስርዓት መተኛት የሚችልበት አቅም የለውም። ስለዚህ በእግዚአብሔር ጸጋ ያልሆነ በእግዚአብሔር ስርዓት ያልተፈጸመ ትዳር ቤተ ክርስቲያናችን ትዳር ብላ አትጠራውም። ስለዚህም ወደዚህ ትዳር መምጣት ያስፈልጋል። ምናልባት ከዚህ በፊት በቤተ ክርስቲያን ስርዓት ያላገባችሁ ሰዎች ይህን ድምፅ የምትሰሙ እህት ወንድሞቻችን ካላችሁ አሁንም ተስፋ አላችሁ። ተስፋ እንዳትቆርጡ በፍጹም። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እያለ ኢየሱስ ክርስቶስ ይጣራል። አሁንም ወደ እሱ እንድትመጡ እግዚአብሔር አምላካችን በመለኮታዊ መዳፉ እንድታርፉ ጋብዟቸዋል። አሁንም ወደ ቤተ ክርስቲያን ኑ። ይሄ ካርታና ፕላን ለትዳራችሁ አስወጡ። በዚህ ምድር ላይ ወንድና ሴትን አንድ ማድረግ የምትችለው ቤተ ክርስቲያን ብቻ ናት። ከቤተ ክርስቲያን ውጭ መዘጋጃ ቤት እንዳያደርጋችሁ። ከቤተ ክርስቲያን ውስጥ በባህልና በሽማግሌዎች ወግ ወንድና ሴት አንድ መሆን የሚችሉበት አቅም በፍጹም የላቸው። ተወዳጆች፣ አንድ መሆን የምትችሉት በቤተ ክርስቲያን ምስጢራት አማካኝነት እንደመሆኑ መጠን ንስሐ ገብታችሁ ኑ። አብርሃምና ሳራ እኮ ትዳራቸውን የመሰረቱት የት ነው? ጣዖት ቤት ውስጥ እኮ ነው። ጣዖት ቤት ውስጥ ከመሰረቱት በኋላ አብርሃምና ሳራ ወደ እግዚአብሔር ሲመጡ ትዳራቸውን በእግዚአብሔር ፊት አስባረኩት። እግዚአብሔር አምላካችን ምን አላቸው? እንደ ሰማይ ከዋክብት እንደ ምድር አሸዋ እባርካችኋለሁ አላችሁ። የባረኳችሁ ሁሉ የተባረኩ ይሁኑ፣ የረገሟችሁ ሁሉ የተረገሙ ይሁኑ አለ እግዚአብሔር።
ትዳሩ የተመሰረተው በተሳሳተ አግባብ ይሁን እንጂ በኋላ ማረምና ማስተካከል የሚችሉበትን እድል ባገኙበት ሰዓት ወዲያውኑ አረሙና አስተካከሉ። ትዳራቸው በእግዚአብሔር መለኮታዊ መዳፍ አረፈ። የጨረቃ የነበረው ትዳራቸው ካርታና ፕላን በእጃቸው ውስጥ ለማስገባት ወደ እግዚአብሔር ገሰገሱ። እግዚአብሔርም ለትዳራቸው በረከት የሚሆነውን ካርታና ፕላኑን አሳቀፋቸው ለአብርሃምና ለሳራ። በተሳሳተ መንገድ ያገባችሁ፣ በተሳሳተ መንገድ እግዚአብሔር አምላካችንን ፈጽማችሁ ዘንግታችሁ እንደ ሥጋ ፈቃድ በመመላለስ ትዳራችሁን ከቤተ ክርስቲያን ውጭ የመሰረታችሁ ኑ ኑ፣ ጊዜው ሳይረፍድ ወደ ቤተ ክርስቲያን ኑ። አሁንም እግዚአብሔር አምላካችሁን ይቅርታ ጠይቃችሁ ወደ ትዳር፣ ወደ እውነተኛው ትዳር ተመለሱ። ይህን ማድረግ ያለብን መሰረታዊ ነገር ነው። ለምንድን ነው ከቤተ ክርስቲያን ተለይተን ጋብቻ የምንፈጽመው? ብዙ ሰዎች አሉ፣ ያገቡ ብቻ አይደለም፣ ከቤተ ክርስቲያን ውጭ ትዳር ለመመስረት እቅድ የያዙ በርካታ ኦርቶዶክሳውያን አሉ። ኦርቶዶክሳዊነትን የናቀ ኦርቶዶክሳዊ በቁጥር ቀላል የሚባል አይደለም። መጽሐፍ ቅዱሳችንም ይህን በተመለከተ እኮ ይናገራል። ምን ይላል? ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ይላል። ኦርቶዶክሳዊ ነኝ ብሎ ወደል ወደል ማኅተም አንገቱ ላይ ካንጠለጠለ በኋላ እግዚአብሔርን ፈጽሞ በመናቅ ጌታ ሆይ አንተ ምን አገባ፣ እኔ ትዳሬን የሚመሰርተው በዓለም ነው፣ ስጋውና ደሙ ቅብጥርሶ እያልክ እባክህን አታዝገኝ በማለት ለእግዚአብሔር ጀርባውን ሰጥቶ የሚኖረው ኦርቶዶክሳዊ እኮ ቀላል አይደለም። ኦርቶዶክሳዊ ሆኖ ኦርቶዶክሳዊ ኑሮን የናቀ በርካታ ሰው እኮ አለ። ለምንድን ነው ከቤተክርስቲያን ተለይተን ጋብቻ የምንፈጽመው? ሁለት ምክንያቶች ላንሳ፣ ሌሎቹ ላይ እኛ ልንወያይበት እንችላለን። አንደኛው ባለማወቅ ነው። መንፈሳዊ እውቀት ክርስትናን ለመምራት አስፈላጊ ከሆኑ ነገሮች መካከል አንዱ ነው። እውቀት ማድረግ የሚገባ እንድናደርግ፣ መከልከል ከሚገባ እንድንቆጠብ የሚረዳን መሰረታዊ ነገር ነው። በጋብቻ ጉዳይ የቤተክርስቲያናችን አስተምህሮ በቅጡ የተረዳ ማግኘት ዛሬ እንደ ብርቅ ነው ቢባል ማጋነን አይደለም። ከእግዚአብሔር እቅድ የተለየ ትዳር ብዙ ክርስቲያኖች የሚመሰርቱት ለዛ ነው። ባለማወቃቸው የተነሳ ትዳራቸውን ከቤተክርስቲያን ለይተው በመፈጸም መሰረታዊ ስህተት የሚፈጽሙ እውቀት በማጣት የተነሳ ነው። በዚህ ጉዳይ ምዕመናን ብቻ የሚወቀሱ አይደሉም። አገልጋዮቹ አገልግሎቱን ተደራሽ ከማድረግ አንጻር ቸልተኝነት የሚታይበት የቤተክርስቲያን መዋቅር ከተወቃሽነት በፍጹም አይደለም። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ላይ እንዲህ የሚል ኃይለ ቃል ተቀምጧል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። በገጠሪቱ ቤተ ክርስቲያን እኮ ከዲያቆናቱ ውጭ በቤተ ክርስቲያን ስርዓት ማግባት አይቻልም የሚሉ ካህናቶች እኮ አሉ። እንደነዚህ ያሉ ካህናቶችን አውግዞ ከቤተ ክርስቲያን መለየት አይገባም ወይ ተወዳጆች? ጽድቅ የሆነውን ነገር ለመፈጸም ምዕመናን ወደ ቤተ ክርስቲያን ሲመጡ አይቻልም፣ እንዲህ ያለውን ጽድቅ መፈጸም የሚችለው ዲያቆናት ካልሆኑ በስተቀር ሌላው ምዕመን ሁሉ በየሜዳው በሽማግሌ በማዘጋጃ ቤት የጨረቃ ትዳር ይመስርት ብለው አሳልፈው ለሞት አሳልፈው የሰጡት እንደነዚህ ያሉ ካህናቶች አይደሉም ወይ? እኛም ጠብቀን አውደ ምሕረቱ ላይ ባለማስተማራችን የተነሳ ከቤተ ክርስቲያን ተለይተው የጨረቃ ትዳር የሚመሰርቱ በርካታ ሰዎች አሉ። በየአውደ ምሕረቱ የትምህርት መነገር አለበት። በየሰንበት ትምህርት ቤቱ የትምህርት በሚገባ መነገር አለበት። በየቤቱ በዚህ ርዕሰ ጉዳይ ላይ መወያየት መነጋገር አለበት። ስለ ቤተ ክርስቲያን ትዳር፣ ካርታና ፕላን ስላለው ትዳር፣ ጸጋ ስለሚካፈል ትዳር፣ እግዚአብሔር ስለሚያውቀው ትዳር፣ እግዚአብሔር ስለሚከብርበት ትዳር፣ በስጋውና ደሙ ስለታተመ ትዳር ማውራት አለብን። ለምንድን ነው አብዛኛው ወጣት ከቤተ ክርስቲያን ተለይቶ ትዳሩን የሚመሰርተው? ለምንድን ነው አብዛኛው ወጣት የጌታን ስጋና ደም ርቆ የሚሸሸው? ለምንድን ነው በጌታ ስጋና ደም ትዳሩን ላለማሳተም ይሄን ያክል አቋም የያዘው? መጠናት አለበት። በመጀመሪያ ደረጃ ጥናቱን ስናደርግ እርግጠኛ ሆኜ ልናገር የምችለው ባለማወቅ የተነሳ ነው በርካታ ሰዎች ትዳራቸውን ከቤተ ክርስቲያን ለይተው የሚመሰርቱት። ስለዚህ ወደ እውቀት ማምጣት፣ ስለ ቤተክርስቲያን ትዳር በሚገባ ማስተማር ከእያንዳንዳችን አገልጋዮች ይጠበቃል። ሁለተኛው በዓለማዊነት በመዋጥ ነው። በሰርጋችን ወቅት እንደ ልባችን ፍቃድ ለመመላለስ በስጋ ሐሳብ ለመዋጥና ለመቅለጥና ለመዋጥ ጋብቻችን ከቤተክርስቲያን መደበቅ ይሻላል ብለን ወስነናል። ይህም ትክክል እንዳልሆነ ቆም ብለን ለማሰብ አልፈለግንም። ብዙዎቻችን የቤተክርስቲያን ትዳር ስንመሰርት ጥፍራችን እንደሚገባ መሰራት አንችልም። እህቶቻችን እንግዲህ መቼስ ሜካፕ ማለት ምን ማለት እንደሆነ ታውቃላችሁ። ሜካፕ ማለት ማካካሻ ማለት ነው። እግዚአብሔር አምላክ የሰራው ውበታችን እግዚአብሔር አምላክ የሰራው መልካችን ውብና ድንቅ ነው። መጽሐፍ የሚናገረው ይሄን ነው። ውበታችንን አምነን መቀበል ሲያቅተን እግዚአብሔር የፈጠረው ፍጥረት ላይ ማካካሻ የጎደለውን ነገር እንዳላስበን ለመሙላት ጥረት በማድረግ ሂደት ውስጥ የጋብቻ ቀናችን ላይ ደምቀን ለመታየት መከራችንን እንበላለን። በዚህም የተነሳ በርካታ ሰዎች እንዲህ ያለውን ፍላጎታቸውን ሊያስተናግድልኝ አይችልም ብለው የቤተ ክርስቲያንን ትዳር፣ በቤተ ክርስቲያን ውስጥ የሚፈጸመው በጌታ ስጋና ደም የሚባረከውን ትዳር ለመመስረት ያለመፈለግ አዝማሚያ ያሳያሉ። በእርግጥ አንዳንዶቹ ከአንገት በላይ ታቦት ከአንገት በታች ጣዖት በመሆን ዓለማዊነትንም መንፈሳዊነትም አንድ ጊዜ ለማካሄድ ከፍተኛ ጥረት ሲያደርጉ ይታያል። ይህ መሰረታዊ ስህተት ነው። ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ጀምሮ ያስቀመጠውን ኃይለ ቃል አነብላችኋለሁ። ተወዳጆች፣ ኃይለ ቃሉ እንደዚህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሯችሁ የሚመች አገልግሎት ነው። ለአእምሮ የሚመች አገልግሎት ነው። የእግዚአብሔር ፍቃድ እርሱ በጎ ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉት። በቤተ ክርስቲያን ጋብቻቸውን እየመሰረቱ ዓለማዊ ለመምሰል መከራቸውን የሚበሉ ሰዎች አሉ። አይላሽ የሚያሰሩ ሰው እህቶቻችን እኮ አሉ። ጥፍራቸውን አሰርተው ቤተ መቅደስ ውስጥ በጌታ ስጋና ደም ጋብቻቸውን ለመመስረት የሚመጡ እኮ ደፋሮች አሉ። የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቅ ይላል። ተወዳጆች፣ እንዲህ ያለ ነገር ከኛ ይራቅ። እንዲህ ያለ ነገር ፈጽሞ ከክርስቲያን የሚጠበቅ አይደለም። ታዲያ እንዲህም የሚያደርጉ እንዳሉ ሁሉ እንዲህ ያለውን ነገር በነፃነት ለማድረግ ደግሞ ከቤተ ክርስቲያን ትዳር የሚርቁ ሰዎች ደግሞ አሉ። ይሄ ዓለማዊነት በከፍተኛ ሁኔታ ሲቆጣጠረን የሚያሳይ ነው። ዓለም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ ነው እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 15 እስከ 16። ተወዳጆች፣ የጨረቃ ትዳር ማለት ከእግዚአብሔር ከቤተ ክርስቲያን ከጌታ ስጋና ደም የራቀ ትዳር ማለት ነው። እንደዚህ ያለውን ትዳር ከመመስረት ሁላችንም ተቆጥበን በቅድስት ቤተ ክርስቲያን ወንድና ሴትን አንድ ማድረግ ወደምትችለው ምድራዊ ስልጣን ወደ ተሰጣት ሰማያዊውም ወደ ሆነችው ቅድስት ቤተ ክርስቲያን መተን ጋብቻችን ልንመሰርት ይገባናል። ያስተማረን የመከረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።